ጤና ይስጥልን እንደምንላችኋል። ከኢቢሲ ወደ ስፖርት ዘገባዎች አለፍን። ሰላማዊ ደጀን ነኝ። በኢትዮጵያ ፕሪምየር ሊግ ሲዳማ ቡና ከሜዳ ውጭ ድል ሲቀናው የሊጉ መሪ አዳማ ከተማ ሽንፈትን አስተናግዷል። ተጨማሪ አለን። በኢትዮጵያ ፕሪምየር ሊግ 11ኛ ሳምንት ጨዋታ ሲዳማ ቡናን የገጠመው አዲስ አበባ ከተማ የውድድር ዓመቱን ስምንተኛ ሽንፈት አስተናግዷል። በ11:30 በአዲስ አበባ ስቴዲየም በተካሄደው ጨዋታ በመሀል ሜዳ የኳስ ቅብብል በመጀመሪያ ደቂቃዎች የጎል ሙከራ ሳይደረግ የቆየ ሲሆን ሲዳማ ቡናዎች ከ25ኛ ደቂቃ በኋላ ወደ ጎል በመድረስ የተሻሉ ነበሩ። አዲስ አበባ ከተማዎች ኳስ ተቆጣጥረው ለመጫወት ጥረት ቢያደርጉም ወደ ጎል በመድረስ ወሳኝ ሙከራ ለማድረግ ግን የፊት መስመሩ ደካማ እንደሆነ ታይቶበታል። ሲዳማ ቡና በ41ኛው ደቂቃ በግሩም አሰፋ በተገኘች ወሳኝ ጎል 3 ነጥብ አግኝቶ መውጣት ችሏል። በሁለተኛው አጋማሽ አዲስ አበባ ከተማዎች ውጤቱን ለመቀየር ጥረት ቢያደርጉም ሳይሳካላቸው ቀርቷል። ውጤቱን ተከትሎ ሲዳማ ቡና ወደ አምስተኛ ደረጃ ከፍ ሲል አዲስ አበባ ከተማዎች አሁንም በሊጉ ግርጌ ላይ ይገኛሉ። ለድንገተኛ አደጋ አገልግሎት የሚሰጥ አምቡላንስ በመዘግየቱ ምክንያት መጀመር ከነበረበት ሰዓት 18 ደቂቃዎች ዘግይቶ የተጀመረው ኢትዮጵያ ንግድ ባንክ አዳማ ከተማ ያደረጉት ጨዋታ በኢትዮጵያ ንግድ ባንክ 2-0 አሸናፊነት ተጠናቋል። በ19ኛው ደቂቃ ፍቅረ ኢየሱስ ተወልደ ብርሃን ያቀበለውን ኳስ በጠንካራ ምት መረብ ላይ በማሳረፍ ፒተር ንዋድኬ ኢትዮጵያ ንግድ ባንክን ቀዳሚ አድርጓል። በአዳማ ከተማ በኩል ቡልቻ ሹራ በተደጋጋሚ ጎል መሆን የሚችሉ ኳሶችን አግኝቶ ሳይጠቀምበት ቀርቷል። በሁለተኛው አጋማሽ ፍቅረ ኢየሱስ ተክለ ብርሃን ሁለተኛ የኢትዮጵያ ንግድ ባንክ ጎል አስቆጥሯል። የመስመር ዳኛው ከጨዋታ ውጭ ነው ቢሉም የመሀል ዳኛው ጎሉን አጽድቀውታል። በዚህም በተነሳ ውዝግብ የአዳማ ከተማ አሰልጣኝ አሸናፊ በቀለ ወደ ሜዳ በመግባት ተጫዋቾቻቸውን ለማረጋገጥ ተገደዋል። ጨዋታው 2-0 በኢትዮጵያ ንግድ ባንክ አሸናፊነት ሲጠናቀቅ ኢትዮጵያ ንግድ ባንክ ወደ 10ኛ ደረጃ ከፍ ብሏል። በኢትዮጵያ ፕሪምየር ሊግ 11ኛ ሳምንት ዛሬ ስድስት ጨዋታዎች ይከናወናሉ። አዲስ አበባ ላይ በ9 ሰዓት ደደቢት ከመከላከያ የሚያደርጉት ጨዋታ ይጠበቃል። ደደቢት በ19 ነጥብ ሶስተኛ ደረጃ ላይ ሲሆን መከላከያ በ4 ነጥብ ዝቅ ብሎ ስምንተኛ ደረጃን ይዟል። 11:30 ኢትዮ ኤሌክትሪክ ከወላይታ ድቻ ይገናኛሉ። ክልል ላይ ሐዋሳ ከተማ ቅዱስ ጊዮርጊስን፣ ጅማ አባቡና ኢትዮጵያ ቡናን ያስተናግዳሉ። ወልዲያ ላይ በአዲሱ የሼክ መሐመድ ሁሴን አሊ አላሙዲን ስቴዲየም ወልዲያ ከተማ ድሬዳዋ ከተማ ጋር ጨዋታቸውን ያደርጋሉ። በሌላ ጨዋታ አርባ ምንጭ ከተማ ፋሲል ከተማን ያስተናግዳል። በአየርላንድ አንትራም ከተማ በተካሄደ ሀገር አቋራጭ ውድድር በሴቶች ኢትዮጵያውያኖቹ ጎይቶቶም ገብረስላሴና ብርቱካን አዳሙ ሁለተኛና ሶስተኛ ወጥተዋል። 5.6 ኪሎ ሜትር የሚሸፍነውን ርቀት ጎይቶቶም በ19 ደቂቃ ከ35 በመግባት አጠናቃለች። ሌላዋ ኢትዮጵያዊት ሀብታይ ጸጋዬ ዘጠነኛ ነው የወጣችው። በዚህ ውድድር ያሸነፈችው ከሉሪን ካፕኪሩይ ናት። በወንዶች የ9 ኪሎ ሜትር ውድድር የተካሄደ ሲሆን ኬንያዊ ኪፕሪቶ 24 ደቂቃ ከ36 ሰከንድ በመግባት አሸንፏል። የባህሬን አትሌት ሁለተኛ ሲሆን ከሶስተኛ እስከ 10ኛ ደረጃ ያለውን ይዘው ያጠናቀቁት የእንግሊዝ አትሌቶች ናቸው። የአዲስ አበባ ቦክስ ፌዴሬሽን ያዘጋጀው የክለቦች የአቋም መለኪያ ውድድር በአዲስ አበባ ፖሊስ የአጠቃላይ አሸናፊነት ተጠናቀቀ። በውድድሩ ከሰባት ክለቦች የተውጣጡ ቦክሰኞች ተሳታፊ ሆነዋል። ሰለሞን ገብረ እግዚአብሔር።
በራስ ኃይሉ ሜዳ የተገነባው ጂምናዚየም ትናንት ብዙ ተመልካች አስተናግዷል። በአዲስ አበባ የሚገኙ ሰባት ክለቦች ሰባት ተወዳዳሪዎቻቸውንም አሳትፈዋል። ለአራት ተከታታይ ቀናት 29 ጨዋታዎችም ተካሂደዋል። በፍጻሜው ዕለት በተከናወኑት ግጥሚያዎች በሴቶች 48 ኪሎ ግራም ቤተልሔም ገዛኝ ረታለች። በ51 ኪሎ ግራም ሮማን አሰፋ አሸንፋለች። በ49 እንዳልሻው አላዩ፣ በ56 ኤፍሬም ደቻሳ፣ በ60 ኪሎ ግራም ዳንኤል ተስፋዬ፣ በ64 አብዱል መጂድ ናስር ሁሉም ከአዲስ አበባ ፖሊስ ተጋጣሚዎቻቸውን በሁለቱ ጾታዎች አሸንፈዋል። የቀድሞ ኒያላ የዛሬው ማራቶን በ52 ኪሎ ግራም ያቀረበው ፍቅረ ማርያም ያደሳ አማካይነት ድል ቀንቶታል። የአዲስ አበባ ቦክስ ፌዴሬሽን ባዘጋጀው በዚሁ ሻምፒዮና የአዲስ አበባ ፖሊስ ቦክሰኞች ውጤታማ በመሆናቸው በ18 ነጥብ የአጠቃላይ አሸናፊ ለመሆን በቅተዋል። የአዲስ አበባ ፖሊስ ለሴቶች ተሳትፎ የሰጠውን ትኩረት ሌሎች ክለቦችም ሊከተሉት ይገባል። ከፍተኛ ተሳታፊና ዝነኛ ቦክሰኞች ያፈራ የነበረው ፌዴራል ፖሊስ አሁንም ተሳታፊነቱ እየቀነሰ መጥቷል። የወጣቶች ስፖርት አካዳሚ ያቀረባቸው ሴት ቦክሰኞች በቂ ልምድ ማግኘታቸውን አሰልጣኙ አቶ ከድር ከማል ገልጠዋል።
ስፖርት አካዳሚ በፕሮጀክትና ታዳጊ ልጆች ናቸው በአብዛኛው ያሉትና ከዚህ ያሉት ደግሞ ከክለባት ጋር ነው የሚወዳደሩት። በልጆቹ እንዲመጥን ተደርጎ ጠንከር ያሉት የከኛ ስፖርት አካዳሚ ልጆች A ው ላይ እና B ብሎ መድቦ B ው ታዳጊዎቹን ከእኩዮቻቸው ጋር ከሚመጥን ውድድር ብሎ በማዘጋጀቱ ከፍተኛ ልምድ አግኝቷል ብዬ ነው የማስበው።
በሻምፒዮናው የኮልፌ አካባቢ ነዋሪዎች በ69 ኪሎ ግራም ብቃት ላሳየው ሰይፉ ከበደ የሞተር ብስክሌት፣ ከዚህም ባሻገር ለአዲስ አበባ ፖሊሱ አብዱልመጂድ ናስር የሰባተኛ አካባቢ ደጋፊዎቹ የ100,000 ብር ድጋፍ ማድረጋቸውን የአዲስ አበባ ቦክስ ፌዴሬሽን ገልጧል።
31ኛው የአፍሪካ ዋንጫ ትናንት በደማቅ የመክፈቻ ስነ ስርዓት ተጀምሯል። በመክፈቻው ዕለት የተካሄዱ ሁለቱም ጨዋታዎች በአቻ ውጤት ተጠናቀዋል። የጋቦኑ አሰልጣኝ ሆዜ አንቶኒዮ የመጀመሪያ ጨዋታን ማሸነፍ ከባድ ነው ብለዋል። እንድሪስ አህመድ ዝርዝር አለው።
Les accueillir dans notre pays magnifique.
ለ3 ሳምንታት የሚቆየው 31ኛው አፍሪካ ዋንጫ ትላንት ሲጀመር የመክፈቻው ጨዋታ አስተናጋጇን ጋቦን ከጊኒ ቢሳው አገናኝቷል። በኳስ ቁጥጥር አንጻራዊ ብልጫ የነበረው የጋቦን ብሔራዊ ቡድን በሁለተኛው አጋማሽ 52ኛው ደቂቃ ላይ ፒየር ኤምሪክ ኦባሚያንግ ባስቆጠራት ግብ ቀዳሚ መሆን ቻለ።
Arkada Boanga, kontrol Boanga, arka direk top ağlarda. Aubameyang.
ኦባሚያንግ ያገኛት የጋቦንን መሪነት ወደ ሁለት ልታሰፋ የምትችል አጋጣሚ እንዲሁም ፌድሪክ ሜኒዴ በጋቦኑ ግብ ጠባቂ የከሸፈበትና ጊኒ ቢሳውን አቻ ሊያደርግ ይችል የነበረው የዕለቱ ተጠቃሽ ሙከራዎች ነበሩ። ሆኖም የጨዋታው መገባደጃ 90ኛው ደቂቃ ላይ ከቅጣት ምት የተሻገረለትን ኳስ ዩዋሪ ሱአሬዝ አስቆጥሮ አስተናጋጇን ጋቦን ነጥብ እንድትጋራ ሲያስገድድ ሀገሩ ጊኒ ቢሳው በአፍሪካ ዋንጫ የመጀመሪያ ተሳትፏ የመጀመሪያ ነጥቧን እንድታገኝ አስችሏል።
Towards the post, they've got it.
የጊኒ ቢሳው አሰልጣኝ ባሴሮ ካንዴ ውጤቱ በጣም እንዳስደስታቸውና በውድድሩ የተሻለ ለመጓዝ መነቃቃትን እንደሚፈጥር ተናግሯል። በመሰል ውድድሮች ላይ የመጀመሪያ ጨዋታን ማሸነፍ ከባድ ነው፣ ለቀጣዩ ጨዋታ ጠንካራ ሆነን እንቀርባለን ያሉት ደግሞ የጋቦኑ አሰልጣኝ ሆዜ አንቶኒዮ ካማቾ ናቸው።
Moukandjo, great goal.
በሌላው የምድብ አንድ መርሃ ግብር ካሜሮን የኋላ ኋላ በተቆጠረባት ግብ ከቡርኪና ፋሶ ነጥብ ተጋርታ ለመውጣት ተገዳለች። ቤንጃሚን ሞካንጆ በመጀመሪያው አጋማሽ ያስቆጠራት ግሩም የቅጣት ምት ግብ ካሜሮንን ቀዳሚ ማድረግ ችላ ነበር። ተመጣጣኝ የኳስ ቁጥጥር በታየበት በዚህ ጨዋታ ሁለቱም ቡድኖች ስኬታማ ባይሆንላቸውም ጥቂት የማይባሉ የግብ አጋጣሚዎችን ለመፍጠር ሞክረዋል። 75ኛው ደቂቃ ላይ ኢሶፉ ዳዮ ያስቆጠራት ግብ ቡርኪና ፋሶን ከሽንፈት ታድጋለች። በአውሮፓ የሚጫወቱ ስምንት ተጫዋቾቿ ጥሪዋን ያልተቀበሉት ካሜሩን በትላንቱ ጨዋታ በተለይ በተከላካይ መስመሯ ላይ የነበረው የቅንጅት ጉድለት ዋጋ እንዳስከፈላት ነው ቢቢሲ የዘገበው።
Ipak Kamerun nije iskoristio
በአፍሪካ ዋንጫ ዛሬ አጥቅቶ በመጫወቱ የተዋጣለት የተባለው ሴኔጋል ጠንካራ ተከላካይ ያለው የሚባለውን ቱኒዚያን ይገጥማል። አልጄሪያ ከዚምባብዌ የሚያደርጉት ጨዋታ ኢትዮጵያዊ ዳኛ በአምላክ ተሰማ ይመራዋል። ማንደፍሮ ታደሰ።
የአፍሪካ ዋንጫ ሁለተኛ ቀን መርሃ ግብር ዛሬ ይካሄዳል። ዛሬ ቱኒዚያ ከሴኔጋል የሚያደርጉት ጨዋታ ትኩረትን ስቧል። ለ2004 ሻምፒዮኗ ቱኒዚያ የዛሬው ጨዋታ በእግር ኳስ ወደ ቀድሞ ዝናዋ ለመመለስ የምታሳይበት ነውም ተብሏል። በፍራንስቪል በሚካሄደው ጨዋታ ካሜሩናዊ ዳኛ ሲዲ አሊ በሚመሩታል። ጠንካራ የተከላካይ ክፍልን በመገንባት የሚታወቁት የቱኒዚያ አሰልጣኝ ሄንሪ ካስፕራክ በሴኔጋል አጥቂዎች ፈተና ሊበዛባቸው ይችላልም ተብሏል። ቱኒዚያ በምድብ ማጣሪያው የምድቧ መሪ ሆና ለአፍሪካ ዋንጫ በቅታለች። በስድስት ጨዋታዎች ያስተናገደችው ሶስት ጎሎችን ብቻ ነው። ይሄ ደግሞ የአሰልጣኙ ካስፕራክ የስራ ውጤት እንደሆነም የስፖርት ተንታኞች ይናገራሉ። ሴኔጋል በማጥቃት የተለየ ተሰጥኦ ያላቸውን ወጣቶችን አሰባስባለች። የሊቨርፑሉ ሳዲዮ ማኔ፣ ኬይታ ባልዲና ታዳጊ ወጣት ኢስማኤል ሳከር የሴኔጋል ተስፋ ተብለዋል። አሰልጣኝ አሊዩ ሲሴ በሴኔጋል ታሪክ የመጀመሪያ የሆነውን የአፍሪካ ዋንጫ ማስገኘት ይፈልጋሉ። ሁለቱም ሀገራት አዝናኝ ጨዋታ ለመጫወት ጥረት ያደርጋሉ። ነገር ግን ቱኒዚያ መከላከሉ ላይ ከሴኔጋል ትሻላለችም ተብሏል። ለቱኒዚያ የተከላካይ ክፍል ጥንካሬ አይመን አድነር ቁልፍ ተጫዋች ነው። አንጋፋው ግብ ጠባቂ አይመን ማቱሊቲም የዋዛ አይደለም። ሁለቱ ሀገራት ለአፍሪካ ዋንጫ ማጣሪያ ከ3 ዓመት በፊት ተገናኝተው ቱኒዚያ ሴኔጋልን 1-0 አሸንፋለች። በአጠቃላይ 19 ጊዜ ተጫውተዋል። አብዛኛውን ያሸነፈችው ቱኒዚያ ነች። በእግር ኳስ የአፍሪካ ቁንጮ መሆን የቻለችው አልጄሪያ ከዚምባብዌ ትገናኛለች። አብዛኛው የትውልድ ሀገራቸው ፈረንሳይ የሆኑና የፕሮፌሽናል ተጫዋቾች ስብስብ የያዘችው አልጄሪያ ዚምባብዌን ለመርታት አትቸገርምም ተብሏል። ቢሆንም በትላልቅ ውድድሮች ያልታሰቡ ውጤቶች መመዝገባቸው የተለመደ ነው። ስለሆነም የዚምባብዌ ተጫዋቾች በቀላሉ እጅ አይሰጡም እየተባለም ይገኛል። ይህንን ታላቅ ግብግብ ኢትዮጵያ ዋና ዳኛ በአምላክ ተሰማ ይመሩታል። ጨዋታው ከምሽቱ 1 ሰዓት ላይ ይካሄዳል።
ለሰዓቱ የነበሩን የስፖርት ዘገባዎች ሲጠናቀቁ መልካም ቀን።